ጌታን እጅግ አድርጌ አመሰግናለሁ። የእግዚአብሔር ቃል ለሰማነው ነገር አብልጠን እንጠንቀቅ ይላል። ጌታ አምላክ ስሙ ይባረክ። አሜን አሜን። ለሰማነው ነገር አብልጠን እንጠንቀቅ ይላል። ጌታ አምላካችን ስሙ ይባረክ። የሰማነው ነገር ምንድን ነው? አሜን። ለምንድን ነው መጠንቀቅ ያለብን? ኢየሱስ ጌታችን ነው። አሜን። Literally ለምንሰማው ነገርና already ለሰማነውም ነገር ከዚህም በኋላ ለምንሰማው ነገር መጠንቀቅ አለብን ማለት ነው። ጌታ አምላክ ስሙ ይባረክ። ለምን የሰማነውን ነገር እናምናለን። አሜን። የሰማነውን ነገር ነው ያመንነው እኛ። ለምሳሌ የሰማነውን የወንጌልን ቃል ነው ያመንነው እኛ። ኢየሱስ ጌታችን ነው። ስለዚህ ጳውሎስ እዚህ ጋር የሚለው ስለዛ ለሰማችሁት የወንጌል ቃል አብልጣችሁ ተጠንቀቁ። ጌታ አምላክ ስሙ ይባረክ። ሌላ ብዙ የምትጠነቀቁለት ነገር ይኖራል። በጣም ብዙ ነገሮች እንጠነቀቃለን አይደል? ለምሳሌ ለጤንነታችን እንጠነቀቃለን፣ ለልጆቻችን እንጠነቀቃለን፣ ለንብረቶቻችን እንጠነቀቃለን፣ ለብዙ ነገሮች እንጠነቀቃለን፣ ለጓደኞቻችን እንጠነቀቃለን። ግን አብልጣችሁ የምትጠነቀቁት ለምንድን ነው? ለሰማችሁት ቃል ነው አለ። ጌታ አምላክ ስሙ ይባረክ። ለሰማችሁት የወንጌል ቃል አብልጣችሁ ተጠንቀቁ። የጌታ ስም ብሩክ ይሁን። ለምን ምንድን ነው really ይሄ የሰማነው የወንጌል ቃል? ጳውሎስ ለዕብራውያን ሰዎች ያሰበላቸው ወይም ደግሞ የዕብራውያን ሰዎች ሁኔታ አሳስቦት ለዚህ ለሰማችሁት ነገር አብልጣችሁ ልትጠነቀቁ ይገባል አላቸው። ጌታ ምንድን ነው ግን ይሄ የሰሙት ነገር? እኛስ የሰማነው ነገር ምንድን ነው? የዕብራውያን ሰዎች የዕብራውያን ክርስቲያኖች የሰሙትን ነው እኛም የሰማነው። ጌታ አምላካችን ስሙ ይባረክ። እና ጳውሎስ በጣም ሐሳብ ሆኖት በመልእክቱ ላይ ለዚህ ለሰማችሁት ነገር ግን ምን በሉ ተጠንቀቁ አለ። እንዳውም አብልጣችሁ ተጠንቀቁ። አይገርምም? ከመጠንቀቅም እንደው አንድ ደረጃ ጠንቀቅ ያለ ጌታ አምላካችን ስሙ ይባረክ። አሜን። ለምሳሌ ንብረት ስንጠብቅ አንዳንዴ በአንድ ቁልፍ እንቆልፋለን፣ አንዳንዴ በሁለት ቁልፍ፣ አንዳንዴ ደግሞ በሶስት ቁልፍ። ስለዚህ አብዝቶ የተጠነቀቀው የትኛው ነው? በሶስት የቆለፈው ነው። አላመነም ማለት ነው። ጌታ አምላክ ስሙ ይባረክ። አረ አላመነ፣ አንዱ ሊያድነው አይችልም ብሎ ሁለተኛ፣ ሁለተኛው አያድንም ብሎ ሶስተኛ ይቆልፋል። ጌታ አምላካችን ስሙ ይባረክ። አሜን። አንዳንዶቻችን ኦንላይን ብዙ ነገሮች የምንሰራ ሰዎች ደግሞ password ኦቻችንን በጣም ከባዶች እናደርጋቸዋለን። እሱም ጥንቃቄ ነው አይደል? ሰዎች personal የሆነ information ኣችን እንዳያገኙ ኦንላይን ላይ ተጠንቅቀን password ኦቻችንን በየጊዜው እየቀያየርን ጌታ አምላክ ስሙ ይባረክ እንጠነቀቃለን። ጳውሎስ እዚህ ጋር ለሰማችሁት ነገር አብልጣችሁ ምን በሉ ተጠንቀቁ አለ። ጌታ አምላካችን ስሙ ይባረክ። ምንድን ነው ግን የምንጠነቀቀው? የእግዚአብሔር ልጅ ስም የገላትያ የምን ነው የዕብራውያን ሰዎች በተወሰነም ደረጃ ይህንን የሰሙትን ቃል የሆነ እንደው ቸል ያሉት ይመስላል። ዝቅ ብላችሁ ስታዩ እንደዛ ቸል አትበሉ የሚል ቃል አለ። ቸል ብንል እንዴት እናመልጣለን የሚል ቃል አለ። ቀደም እናነበብኩላችሁ። ስለዚህ የገላትያ የዚህ የዕብራውያን ሰዎች በተወሰነ ደረጃ ቸል ብለዋል። የሰሙትን ቃል እንደው ብዙ center አላረጉትም የሰሙትን ቃል። ስለዚህ ጳውሎስ ተመልሶ ነው አይደል ሲጀምር እንደውም መጠንቀቅ ያለባችሁ እንደውም አብልጣችሁ መጠንቀቅ ያለባችሁ ስለሰማችሁት ቃል ነው አለ። ጌታ አምላካችን ስሙ ይባረክ። እና ደግሞ የምንጠነቀቀው ለምንድን ነው? ስተን እንዳንወድቅ ነው ይላል። ጌታ አምላክ ስሙ ይባረክ። ከሰማነው ቃል ስተን እንዳንወድቅ፣ ከተቀበልነው ቃል ስተን እንዳንወድቅ እንጠንቀቅ ይላል። የእግዚአብሔር ስም ብሩክ ይሁን። እሺ ሰምተን ድነናል። የጌታ ኢየሱስ ክርስቶስን ወንጌል ሰምተን ድነናል። ጌታ አግኝቶናል። ጌታ አምላክ ስሙ ይባረክ። ግን ደግሞ አሁን ልንጠነቀቅ ይገባል ማለት ነው። እንደገና ከሰማነው ነገር እንዳንወሰድ፣ ከሰማነው ነገር እንዳንወድቅ፣ ተስፋ ካደረግነው ነገር እንዳንወድቅ፣ ወይም ደግሞ ተስፋ ያደረግነውና የተቀበልነውን ነገር ቸል እንዳንል። የዕብራውያን ሰዎች completely የሰሙትን ቃል አልተው፣ የሰሙትን ወንጌል ስለተው አይደለም፣ ቸል ስላሉ ነው የተጻፈላቸው። ጌታ አምላክ ስሙ ይባረክ። አብዝታችሁ ነው ልትጠነቀቁለት የሚገባ አላቸው። ጌታን እጅግ አድርጌ አመሰግናለሁ። ግን የሰማነው ነገር ምንድን ነው ነው? ያመንነው ቃል ምንድን ነው? Really አሁን እያንዳንዳችሁ ተነስታችሁ ምንድን ነው ግን ያመናችሁት ተብላችሁ ብትጠየቁ ወዲያው መናገር ትችሉ ይሆን? ይሄን ነው ያመንኩት አይደል? እዚህ ያለን ሁላችን እዚህ ያለን እርግጠኛ ነኝ አዲስ ሰው የለም። ሁላችንም አምነን ነው እዚህ ያለነው። ጌታ አምላክ ስሙ ይባረክ። ግን ቆማችሁ ምንድን ነው ያመናችሁት ብትባሉ ምን ትላላችሁ? ምንድን ነው ያመና really ያ የሰማችሁት ቃል እዚህ ጋር የእግዚአብሔር ቃል የሚለው ከሰመናቸው ቃሎች አይልም።
አሜን ይላል። ከሰማናቸው ቃሎች እንዳንወሰድ አይደለም፣ ከሰማነው ቃል እንዳንወሰድ ነው የሚለው። አንድ ነው ነገሩ። ጌታ አምላክ ስሙ ይባረክ። አሜን። አንድ ነገር ነው። በቃ ያምነን የመጣነው አንድ ነው። የተቀበልነው አንድ ነው። የተሰበከልን አንድ ነገር ነው። በቃ በጣም ብዙ ነገሮች አይደሉም። ስለዚህ ያ አንድ ነገር ያመናችሁት ምንድን ነው ተብላችሁ ብትጠየቁ፣ ተብለን ብንጠየቅ really ወዲያውኑ በአእምሯችን ላይ ይመጣል ነገሩ ወይስ ደግሞ በጣም ቸል ብለነው ያንን ያመንነውን ቃል ሌሎች ሌሎች ነገሮች አብዝተንበት አይደል ፈልገን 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 ነው የምናገኘው ወይስ ደግሞ ወዲያው ነው ብቅ የሚለው ያ ያመንነው ነገር? ጌታ አምላካችን ስሙ ይባረክ። አሜን። የሰማነው ቃል የጸጋው ቃል ነው። ጌታ አምላክ ስሙ ይባረክ። ከዛ ውጭ ሌላ ነገር የለም። አሜን በሉ እስኪ። የምን ቃል ነው የሰማነው? የጸጋውን ቃል ሰምታችኋል የሚለው የእግዚአብሔር ቃል የጸጋውን ቃል ነው የሰማነው፣ ወይም የጸጋውን መልእክት ነው የሰማነው። እኔና እናንተ ክርስቲያን የሆንነው የጸጋውን ቃል ሰምተን ነው። ሌላ ምንም ነገር ሰምተን አይደለም። የጸጋውን ቃል ሰምተን የጸጋውን ቃል አምነን ነው። ይሄ የጸጋ ቃል ግን ምንድን ነው? ጸጋ ማለት ሁላችን እንደምናውቀው ነፃ የሆነ ስጦታ ማለት ነው አይደል? ምንም አይነት እኛ ያልጨመርንበት ከእግዚአብሔር ዘንድ የመጣ ነፃ የሆነ ስጦታ፣ እሱን ሰምተን እሱን ነው ያመንነው። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። ይሄ አሁን ለእኔና ለእናንተ ለምንድን ነው ይሄንን ቃል ዛሬ እንዳካፍላችሁ ያሰብኩ መሰላችሁ? ብዙ ጊዜ የጸጋው ቃል መጀመሪያ ተደርጎ ነው የሚታየው። አሜን። በእምነት ድነናል አይደል? እሱን ከዳን ለምሳሌ 5 ዓመት የሆነው ሰው ቢኖር እዚህ ከዳነ የዛሬ 5 ዓመት ተቀብሎ እዛ አስቀምጦታል። አሁን ግን በምንድን ነው ያለው? በራሱ ነው ያለው። የጸጋው ቃል ያለፈ ነገር ይመስለናል። ወይም ደግሞ የጸጋው ቃል የሚያስፈልገው ገና ያልዳኑ ሰዎች ጋር ይመስለናል። ወይም የጸጋው ቃል የሚያስፈልገው ገና አዲስ ሰዎች ጋር ይመስለናል። ቃሉ ግን ልንጠነቀቅበት ሁል ጊዜም በፊታችን ልናስቀምጠው የሚገባ የጸጋ ቃል ነው። ጌታ አምላክ ስሙ ይባረክ። አሜን። ለምን? የዳነው በጸጋው ቃል ነው፣ የምንኖረውም በጸጋው ቃል ነው። ኢየሱስ ጌታችን ነው። አሜን አሜን በሉ እስኪ። ስለዚህ ብዙ ጊዜ የጸጋው ቃል ስንል ወንጌል ማለታችን ነው አይደል? Really የወንጌል ቃል ደግሞ እኔና እናንተ በመስቀል ላይ ኢየሱስ የሰራልንን ስራ አምነን መዳናችን፣ በነፃ መዳናችን አይደል? ያለምንም ክፍያ መዳናችን። ይሄ ይገርማችኋል። አንድ ጊዜ ተቀብለነው የሆነ ቦታ ላይ ያስቀምጠነው፣ መግቢያ በር ላይ ያስቀምጠነው እንደምንመጣው ማለት ነው። በር ላይ ለመግባት ትኬት ይዘን እንመጣለን አንዳንዴ አይደል? የሆነ event ሲኖር በትኬት የሚገባ ወይም ደግሞ ገዝተን፣ ምንድነው ትኬት ነው የሚገዛው፣ ትኬት ገዝተን እንገባለን እና ወይም ባስ ስትሳፈሩ ሊሆን ይችላል፣ አውሮፕላን ውስጥ ስትሳፈሩ ሊሆን ይችላል። ትኬታችን አሳይተን ነው የምንገባው አይደል? አንዴ ከገባችሁ በኋላ ትኬታችሁን የሚጠይቃችሁ ማንም የለም አይደል? አውሮፕላን ውስጥ አንዴ ገብታችሁ ቁጭ ካላችሁ በቃ አይደል? ትኬቷ ምንም አትሰራም። አሜን። እና ከልጆቼ ጋር ስሄድ መጀመሪያ፣ አሁን እንኳ ትልቆች ሆነዋል። ስንሄድ stub ኧን ቆርጠው ሲሰጡ አውሮፕላን ውስጥ ማለት ነው። እና እኔ አንዴ እስክንገባ ድረስ ለሁሉም ያዙ ላለውኝ ወይም እኔ ይዤ ነው። ከዛ አንዴ ከገባም በኋላ ግን ብዙም attention አልሰጥም። እና ይሄ ነገር ግን የሚጣል ነው ይሉኛል። ለምን እርግጠኛ አይደሉም፣ በኋላ ብንጠየቅስ ብለው ማለት ነው። አሁን እኔ ግን ብዙም ስለማይጠቅም እንተዋለን፣ ብዙም ችግር የለውም ልውሰደው ሲሉኝ ውሰዱ ትላለህ። እና የተወሰነ ጊዜ ደስ ይላቸዋል፣ ይዙታል ልጆቹ ማለት ነው። ልክ እንደዛ እኔና እናንተም የጸጋው ቃል ለመግቢያ ትኬት ብቻ እንጂ ከገባን በኋላ ልክ እንደ ትኬቱ stub የትም ቦታ ብንጥለው፣ ቸል ብንለው አይደል፣ ብንረሳው፣ ብንዘነጋው ምንም የሚያመጣው difference የለም ብለን ነው የምናስበው። የዕብራውያን ሰዎች እንደዛ የሆኑ ይመስለኛል። በጸጋው ቃል አምነው ገብተዋል። ከገቡ በኋላ ግን የጸጋውን ቃል ቸል ብለውታል። የሚኖሩት አሁን በየቀኑ ራሳቸው በሚፈጥሯቸው ስሜቶቻቸው፣ ራሳቸው በሚፈጥሯቸው ስርዓቶቻቸው፣ የአምልኮ ስርዓታቸው ወይም ደግሞ የሆነ የጸሎት ስርዓታቸው ምናምን በዛ ነው የኖሩ ያሉት። የጸጋውን ቃል መግቢያው ላይ በቃ አይደል አንዴ ወደ እግዚአብሔር መንግስት ስንገባ ተቀብለናል፣ ከዛ በኋላ ብለን ነው የምንተው። ግን የጸጋው ቃል መኖሪያችንም ጭምር ነው። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን በሉ እስኪ። በእያንዳንዱ ቀን የምንኖረው በጸጋው ነው። አሜን። ከእግዚአብሔር ጋር relate የምናደርገው በጸጋ ነው። ምንም እኔና ጸጋ ማለት ደግሞ ከእግዚአብሔር በሆነ ምሕረት አይደል? ከእግዚአብሔር በሆነ ቸርነት፣ ከእግዚአብሔር በሆነ ፍቅር፣ ከእግዚአብሔር በሆነ ኃይል፣ ከእግዚአብሔር በሆነ ብቃት ነው የምንኖረው ማለት ነው። እኔና እናንተ ይዘነው የምንመጣው ብቃት፣ ይዘነው የምንመጣው ኃይል፣ ይዘነው የምንመጣው ጽድቅ፣ ይዘነው የምንመጣው ቅድስና ከእግዚአብሔር ጋር የሚያኖረን የለንም ማለት ነው። ጌታ አምላካችን ስሙ ይባረክ። አሜን። ስለዚህ ጳውሎስ እዚህ ጋር ለሰማችሁት ቃል አብዝታችሁ ምን ልትሉ ልትጠነቀቁ ይገባል አለ። ኢየሱስ ጌታችን ነው። አሜን። ስለዚህ የሰማነው ቃል፣ የገባንበት ቃል፣ በጸጋ የዳንበት ወንጌል በእምነት ጻድቅ እንድንሆን ያደረገን፣ በእምነት ኃጢአታችንን ከኛ ምዕራብ ከምስራቅ እንደሚርቅ እንዳያራቀልን አይደል? እንደ ደም የሆነውን ኃጢአታችንን እንደ ባሰቶ ያጠራልን ጌታ አምላካችን ስሙ ይባረክ። ይሄ ነው የጸጋው ቃል። አሜን። ያመንነው የተቀበልነው የጸጋው ቃል ይሄ ነው። ጌታን እጅግ አድርጌ አመሰግናለሁ። አሜን። የዘላለም ሕይወት፣ የዘላለም ልጅነት፣ የተቀበልነው መንፈስ፣ እነዚህ ሁሉ ነገሮች ከጸጋው ቃል የተቀበልናቸው ናቸው። ኢየሱስ ጌታችን ነው። አሜን። እሱን ተቀብለን ግን ስንኖር ይገርማችኋል፣ እነዚህን ነገሮች ቸል ብለናቸው ነው የምንኖር። አሁን አንዳንዴ ቅድም ስንጀምር እንዳልነው ይሄ depressed መሆኑ፣ ግራ መጋባቱ፣ መጨናነቁ አይደል፣ በራስ አቅም ለመውጣት ለመግባት መሞከሩ የሚመጣው የጸጋውን ቃል ቸል ከማለት ነው። አሜን። ይሄን ነገር ቸል ከማለት ነው። የዕብራውያን ሰዎች ተመልከቱ፣ ኢየሱስን በጸጋ ተቀብለው የዳኑ ሰዎች ናቸው። ነገር ግን መንገድ የሳቱ ሰዎች ናቸው። አንዳንድ ነገሮችን በጸጋው ላይ መጨመር የፈለጉ ሰዎች ናቸው። ትንሽ የብሉይ ኪዳን ስራ ለምን ዕብራውያን ናቸው። እነዚህ ዕብራውያን ማለት እስራኤላውያን ማለት ነው። የእስራኤል ክርስቲያኖች የዕብራውያን ክርስቲያኖች ናቸው። እግዚአብሔርን ያውቁት ነበረ። ሕጉን ያውቁ ነበረ። ስለ እግዚአብሔር ያውቁ ነበረ። አሁን ደግሞ የጸጋን ቃል ተቀብለዋል። የጸጋን ቃል ከተቀበሉ በኋላ ግን አሁንም ተመልሰው ከእግዚአብሔር ጋር በድሮው መንገድ፣ በድሮው ስርዓት፣ በድሮው ሕግን በመፈጸም እግዚአብሔርን አስደስቸው እንዲቀበለኝ አደርገዋለሁ፣ አስደስቸው protect እንዲያደርገኝ አደርገዋለሁ፣ አስደስቸው ልጅ እንዲያደርገኝ አደርገዋለሁ በሚል እይታ የተያዙ ሰዎች ናቸው እነዚህ ሰዎች። ስለዚህ ጳውሎስ እዚህ ጋር no፣ የሰማችሁትን ቃል አጥብቃችሁ ተጠንቀቁለት አለ። ጌታ አምላካችን ስሙ ይባረክ። አሜን። ብዙ ጊዜ ይገርማችኋል፣ ይሄንን በየቀኑ ካለማሰብ ነው ብዙ የክርስትና ድካማችን ያለው፣ የህይወት ድካማችን ያለው፣ የኑሮ ድካማችን፣ የአገልግሎት ድካማችን፣ የመሰጠት ድካማችን፣ የባህሪ ድካማችን ያለው የጸጋውን ቃል front and center አለማድረጋችን ነው። ሁል ጊዜ በፊታችን አለማድረጋችን ነው። በምንሰራው ነገር ሁሉ center አለማድረጋችን ነው። ጌታን እጅግ አድርጌ አመሰግናለሁ። አሜን። ለምሳሌ እኔና እናንተ የጸጋውን ቃል ካመንን የዘላለም ልጅነትን አግኝተናል። አሜን። የዘላለም ልጅነት ሲባል እኔና እናንተ ከእግዚአብሔር ጋር ለዘላለም እንኖር፣ እግዚአብሔር የዘላለም እቅድ አበጅቶልን፣ እግዚአብሔር በዚህ የዘላለም እቅድ ውስጥ አስገብቶን ያለ ነው። ጌታ አምላክ ስሙ ይባረክ። ያ ማለት ምን ማለት መሰላችሁ? የዘላለም እቅድ እንዳለው ሰው መኖር ማለት ነው። አሜን። ጊዜያዊ በሆነ ነገር ላይ ወድቆ አለመነሳት። አሜን። ነገሩን ሁሉ ጊዜያዊ አድርጎ የዛሬ ብቻ አድርጎ ኑሮን የዛሬ ብቻ ማድረግ፣ ህይወትን የዛሬ ብቻ ማድረግ፣ የአንድ ዘመን ብቻ ማድረግ ወይ የአንድ ነገር ብቻ ማድረግ። አሜን። እግዚአብሔር የዘላለም እቅድ ሰጥቶን እያለ ኑሯችንን ህይወታችንን ግን በአንድ ነገር ዙሪያ ብቻ እንዲያጠነጥን እናደርገዋለን። አሜን። ወይ በገንዘብ ዙሪያ፣ ወይ በትምህርት ዙሪያ፣ ወይ በትዳር ዙሪያ፣ ወይ በልጆች ዙሪያ፣ በአንድ በጎደለን ወይ በጤንነታችን ዙሪያ፣ በአንዲት ነገር ዙሪያ ብቻ ህይወት የሚለካው በዚህ ነው። ጊዜያዊ በሆነች ነገር እንዲያጠነጥን እናደርጋለን። ጌታ አምላክ ስሙ። ያንን የምናደርገው የጸጋውን ቃል ምን ከማለት ነው? ቸል ከማለት ነው። ጌታ አምላካችን ስሙ ይባረክ። የጸጋውን ቃል ቸል ስንል እንዲህ ይሆናል። ከሰዎች ጋር ልክ ልክ ስንጀምር፣ ከሰዎች ጋር ውድድር ስንጀምር፣ ከሰዎች ጋር መለካካት ስንጀምር፣ እልክ ስንያያዝ፣ you see የጸጋውን ቃል ወደ ጎን ብለን በራሳችን መሄድ እየጀመርን ነው ማለት ነው። ጌታ አምላካችን ስሙ ይባረክ። ቁጭ ብለን ማድረግ የማንችላቸው ነገሮች ይመጣሉ። ሁሉ ያልፋል። የእግዚአብሔር ልጅ ስም ብሩክ ይሁን። ዛሬ የታመንበት ነገር ያልፋል። እኔና እናንተ ግን የዘላለም እቅድ የዘላለም ህይወት የተቀበልን ሰዎች ከሆንን you see አይ ይሄ ሁሉ ያልፋል፣ of course አሁን ይሄ ሁሉ ያልፋል ብለን አረ ዝም ብለን በሰማይ ሀሳብ ብቻ እንኑር ማለት አይደለም። ግልጽ ነው ሀሳቡ። በምድር ላይ የሚያስፈልገንን ነገር ሳናደርግ እንኑር ማለት አይደለም። ወይም ደግሞ ገዳማዊነትን አይደለም የምሰብከው ነው። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። ገዳማዊነትን አይደለም የምሰብከው፣ ወይም ብህትውናን አይደለም የምሰብከው።
ጌታን እጅግ አድርጌ በምድር ላይ ያለ ሰው መስራት አለበት። አሜን። እሱን አለ። ግን ስራ ሁሉ ጊዜያዊ እንደሆነ አውቀን ነው የምንሰራ። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን አሜን በሉ እስኪ። እዚህ አካባቢ አኮረፋቸው። አሜን በሉ እስኪ። ጌታን እጅግ አድርጌ ሁሉ ጊዜያዊ እንደሆነ አውቀን ነው ግን የምንሰራ። ጊዜያዊ ነው ነገሩ ነው። የእግዚአብሔር ልጅ ስም እውነት ነው። የሚያስፈልገን ነገር ነው። እግዚአብሔር የሰጠንን talent እንሰራበታለን፣ እንሄድበታለን። ግን ሁሉ ጊዜያዊ ነው። የእግዚአብሔር ልጅ ስም ብሩክ ይሁን። ለዘላለማዊው ሐሳብስ እየሰራን ነው ወይ ነው? በዘላለም እቅድ ሊቀበለን ተስፋ የሰጠንን የእግዚአብሔር መንግስት እየሰራን ነው ወይ? ከእግዚአብሔር ጋር አብረን እየሄድን ነው። You see፣ እግዚአብሔር not only በዘላለም ሕይወት የተቀበለን ብቻ ሳይሆን በዘላለም እቅድ ውስጥም ተሳታፊዎች ያደረገን። አሜን አሜን በሉ እስኪ። ኧረ አሜን በሉ። እቅድ ውስጥ እኮ ተሳታፊዎች ሆናቸዋል። አሜን። የሆኑ እዚህ ጋር መድረክ ላይ የሚቀመጡ ሰዎች እኮ ብቻ አይደሉም። የተጠራ ሁሉ በዘላለም እቅድ ውስጥ ተሳትፏል። በዛ የዘላለም እቅድ ውስጥ እየሰራሁ ነው ወይ? በዛ የዘላለም እቅድ ውስጥ ታቅፌያለሁ ወይ? በዚህ የዘላለም እቅድ ውስጥ ከኔ የሚጠበቀውን እግዚአብሔር በሰጠኝ ጸጋ መጠን እያደረግኩ ነው? እሱ ትልቅ ጥያቄ ነው። ጌታ አምላካችን ስሙ ይባረክ። እሱን ሳናደርግ ስንቀር ከጸጋው ቃል ገሸሽ ብለናል ማለት ነው። የጸጋውን ቃል ወደኋላ አድርገናል ማለት ነው። ኢየሱስ ጌታችን ነው። አሜን። ኧረ አሜን በሉ። ስለ አንድ ዘመን ብቻ አይደለም ማወራችሁ። አሁን እኔ አሁን ቁጭ ብላችሁ እውነት ነው አይ ስለገጠመኝ ነው ያኛው ስለገጠመኝ ነው፣ ስለ አንድ ዘመን አሁን ስለ ዛሬዋም ቀን፣ ስለ ዛሬዋ ሳምንት፣ ስለ ዛሬዋ ወርም አይደለም ማወራ፣ ስለ ዘላለም ሕይወት ነው ማወራ። ጌታ አምላካችን ስሙ ይባረክ። አሜን በሉ እስኪ። አዎ፣ ለምን የደከምንባቸው ቀኖች፣ የደከምንባቸው ሳምንታትና ወራት አሉ። ጌታ አምላክ ስሙ ይባረክ። በሱ አይደለም። እግዚአብሔር የአንድ ቀን፣ የአንድ ሳምንትና የአንድ ወር አምላክ አይደለም፣ የዘላለም አምላክ። አሜን። That means የዘላለም trajectory ያችን፣ የዘላለም አቅጣጫችን፣ የዘላለም መሄጃችን፣ መንገዳችን ግን በጸጋው ቃል ፊት ለፊትነት መታቀድ አለበት ነው። ጌታ አምላካችን ስሙ ይባረክ። አሜን በሉ እስኪ። ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር በማያቋርጥ ህብረት ውስጥ ነው ያቀፈን። ይሄ የጸጋው ቃል ስንል በማያቋርጥ ህብረት ውስጥ ታቅፈናል ማለት ነው። ከእግዚአብሔር ጋር ባለ ህብረት ውስጥ ታቅፈናል። ከጌታ ጋር fellowship፣ ከኢየሱስ ጋር fellowship እንዲኖረን ተጠርተናል። ያውም ደግሞ meaningful የሆነ፣ ህያው የሆነ፣ ትርጉም ያለው fellowship ተጠርተናል። እግዚአብሔር ከእሱ ጋር fellowship እንድናደርግ ፈልጓል። ህብረት እንድናደርግ ፈልጓል። እንድንተዋወቅ፣ እንድናወራ፣ እንድንጨዋወት፣ እኛም ሀሳባችን እሱም ሀሳቡ እንዲነግረን በቃ ተጠርተናል። ጌታ አምላካችን ስሙ ይባረክ። እግዚአብሔርን እንደ አባት አይተነው እንደ አባትና እንደ ልጅ አይነት relationship እንዲኖረን ተጠርተናል። የእግዚአብሔር ስም ብሩክ ይሁን። ኧረ አሜን። አዎ። ግን ይሄንን ትተን ከእግዚአብሔር ጋር ያለን fellowship ቸል ስንል ከጸጋው ቃል ፈቀቅ ብለናል ማለት ነው። ቸል ብለናል ማለት ነው። የእግዚአብሔር ስም ብሩክ ይሁን። ጳውሎስ ያስጠነቀቀው በዚህ ሁሉ ምክንያት ከጸጋው ጋር think about it፣ ለዘላለም ከእሱ ጋር ልንኖር ተጠርተናል። ያንን ከዘላለም ከእሱ ጋር የመኖራችንን ሚስጥር አሁን እንድንጀምረው ጌታ ይፈልጋል። አሜን። አሁን እንዲኖረን፣ ኑሯችን አብሮ እንዲሆን ከጌታ ጋር በእያንዳንዱ ህይወታችን ክፍል ውስጥ ጌታ መናገር ይፈልጋል። እኛም በእያንዳንዱ ህይወታችን ክፍል ውስጥ ከእግዚአብሔር ጋር ለእግዚአብሔር እንድንናገር ይፈልጋል። እንዲመራን፣ እንዲናገረን፣ እኛም እንድንናገረው፣ እንድንሰማው፣ እሱም እንዲሰማን እንዲህ አይነት effective የሆነ meaningful የሆነ relationship ተጠርተናል። ጌታ አምላካችን ስሙ ይባረክ። እሱን ሳናረግ ቀርተን በጸልይልኝ በጸልይልሃለሁ ብቻ የምንኖር ከሆነ፣ አሜን፣ አስበኝ ወይም አስብሃለሁ በሱ የምንኖር ከሆነ really ከጸጋው ቃል ምን ብለናል ማለት ነው? አዎ፣ ትንሽ ወገድ ብለናል። ጌታ አምላካችን ቸል ብለናል ማለት ነው። የእግዚአብሔር ስም ብሩክ ይሁን። በእግዚአብሔር ፊት ጊዜ ከሌለን፣ ከእግዚአብሔር ጋር የምንነጋገር ካልሆነ፣ ጌታን እጅግ አድርጌ አመሰግናለሁ። አሜን። ስለዚህ ጳውሎስ የተሰማችሁት ቃል ምን በሉ አብዝታችሁ ተጠንቀቁ ሲል ለዚህ የጸጋው ቃል አብዝታችሁ ተጠንቀቁ ማለት ለምን ዝም ብሎ ብቻ doctrine መጠበቅ ብቻ አይደለም። አሜን። የጸጋው ቃል ሲባል ብዙ ጊዜ የጸጋውን ቃል መጠበቅ ሲባል አቃቤ እምነት የሚባል የቴዎሎጂ ክፍል አለ፣ ወይም ደግሞ የስነ መለኮት ክፍል አለ። ሰዎች በስርዓት የሚያጠኑት ማለት ነው። አቃቤ እምነት ማለት apologetics የሚባለው ምንድን ነው? በአማርኛ በቃ አቃቤ እምነት ነው የሚባለው። ምን ማለት ነው? እምነትን መከላከል ማለት ነው። እውነቱን መከላከል ምን ማለት ነው? በሌላ አነጋገር መከራከር ማለት ነው። አሜን። አቃቤ እምነት ማለት መከራከር፣ የሚከራከር፣ በቃ የሐሰት ትምህርት በቃ የሚመነጥር አይደል? አቃቤ እምነት ማለት የእምነት ምን ጠባቂ እንደማ እሱ አያስፈልግም እያልኩ አይደለም። እዚህ ጋር ግን ኢየሱስ የሚለው ለሰማችሁት ቃል ተጠንቀቁ ሲል አቃቤ እምነት ሁኑ ማለቱ አይደለም። ጌታ አምላክ ስሙ ይባረክ። የ doctrine ጉዳይ አይደለም፣ የህይወት ጉዳይ ነው። አሜን። የኑሮ ጉዳይ ነው። ከጌታ ጋር አብሮ የመኖር ጉዳይ ነው። ጌታ የሚናገረን ኢየሱስ ክርስቶስ ጌታችን ነው። አሜን አሜን በሉ እስኪ። ሽንጣችንን ገትረን ሰው የሚድነው በእምነት ነው ብለን ብንከራከር ምን ጥቅም አለው? በእምነት ከዳንን አይደል? የጸጋው ቃል ፊታችን ከሆነ በጸጋ መኖር ነው። ጌታ አምላክ ስሙ ይባረክ። ሰው የሚድነው በእምነት ነው፣ በጸጋ ነው አይደል? አታማልድም ያማልዳል ብለን እሱ አስፈላጊ አይደለም እያልኩ ግን አይደለም። By the way እንደዛ ካልን ግን ይኸው አይ እኔ በኢየሱስ አምኜ ነው የዳንኩት፣ በአማላጅነት በምናምን አይደለም የሄድኩት ካልክ እውነት ተናግረሃል፣ ምንም ጥርጥር የለውም። ግን አምኖ እንደዳነ ሰው ለጸጋው ቃል ልጠነቀቅ ይገባል። ጌታ አምላክ ስሙ ይባረክ። አምኖ እንደዳነ ሰው ግን ልንኖር ይገባል። አምኖ እንደዳነ ሰው ግን ቅድም ያልኳቸውን ነገሮች ሁሉ ላይ active ልንሆን ይገባል ማለት ነው። I think ጳውሎስ እውነት ነው እምነቱንም ለመጠበቅ ነው፣ ግን ከሁሉ በላይ ሕይወታቸውን ተስተካክሎ ከጌታ ጋር እንዲኖሩ ከመፈለግ የመጣ ነው። ጌታ አምላክ ስሙ ይባረክ። ጳውሎስ ምክንያት ሰጥቷል። ቀጥሎ ምክንያቶች ሰጥቷል። ለምንድን ነው እምነታችንን የምንጠነቀቅበት? ጌታን እጅግ አድርጌ አመሰግናለሁ። አሜን። ከቁጥር 3 ልጀምር። እንዲህ ያለውን ታላቅ ድነት ቸል ብንል እንዴት ልናመልጥ እንችላለን ይላል። ጌታ አምላክ ስሙ ይባረክ። Think about that። ቸል ካልን አናመልጥም ማለት ነው። ጌታ አምላካችን ስሙ ይባረክ። ኧረ አሜን በሉ። ቸል ካልክ አታመልጥም በሉት። አጠገባቸው ያለውን ሰው አታመልጥም በቃ። ጌታ አምላክ ስሙ ይባረክ። ከዓለም ማምለጥ አይቻልም። አሜን። ከስጋ ማምለጥ አይቻልም። ከክፉ ምክር ማምለጥ አይቻልም ቸል ብሎ። የእግዚአብሔር ስም ብሩክ ይሁን። አሜን። ዓለም ደቆሰችኝ፣ ዓለም ያዘችኝ። አረ ታዲያ ቸል ብለን እንዴት ዓለም አትይዘንም? አሜን። ይሄ ህልም ሩጫ እኮ በህልማችሁ ሩጣችሁ ልታመልጡ ሞክራችሁ ታውቃላችሁ? የሆነ ነገር እያባረራችሁ ልታመልጡ አስባችሁ ታውቃላችሁ? ሲጨረስ እንዴት ነው የሚያልቀው ሩጫው? እናንተ መሮጥ አቅቷችሁ የሚያሳድዳችሁ ግን 3 እጥፍ ነው የሚዘለው እየመጣ ወደ እናንተ። እናንተ የሮጣችሁ ይመስላችኋል፣ ግን ምን አትሉ፣ አታመልጡም። እሱ እየቀረበ እየቀረበ እናንተስ እዛው እየዳሃችሁ ላብ አልባችሁ ነው የምትነቁት። በቃ ምንም ጥርጥር የሌለው እንደዛ ማለት እኮ ነው። የጸጋውን ቃል ቸል ብሎ ከዓለም ማምለጥ አይቻልም። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ ሁላችሁ። አይቻልም። በቃ የህልም ሩጫ ነው። ጌታ አምላክ ስሙ የጸጋውን ቃል ቸል ብሎ ከልቤ ነው የምላችሁ ከሰይጣን ወጥመድ ማምለጥ አይቻልም። ጌታን እጅግ አድርጌ አመሰግናለሁ። ከስጋችን ፈተና ከምኞቶቻችን ማምለጥ አይቻልም። የጸጋውን ቃል ለምን? የሚያድነን የጸጋው ቃል ነው። ጌታ አምላክ ስሙ ይባረክ። ያዳነንም የጸጋው ቃል ነው። እሱን ቸል ብሎ ማምለጥ አይቻልም። ስለዚህ የመጀመሪያው ምክንያት ይሄንን ቸል ካልን አናመልጥም ነው። ጌታ አምላክ ስሙ ይባረክ። Of course በዋናው sense የጌታ ኢየሱስ ክርስቶስን ወንጌል ቸል ያለ ሰው ከሲኦል ፍርድም አያመልጥም። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። አዎ ከሲኦል ፍርድ አያመልጥም። የጸጋውን ቃል ቸል ያለ ሰው፣ የጸጋውን ቃል ያላመነ ሰው፣ የተቀበለው በነፃ የቀረበለትን የደህንነት ግብዣ ያልተቀበለ ሰው ምንም ጥርጥር የለውም ማምለጥ አይችልም። ጌታ ከዘላለም ፍርድ ማምለጥ አይችልም። ኢየሱስ ጌታችን ነው። አሜን። ግን እኛም ቢሆን አናመልጥም። ይገርማችኋል። የህልም ሩጫ ነው የሚሆን። 10 ዓመት በጌታ ቤት፣ 20 ዓመት በጌታ ቤት ቁጭ ብዬ ግን ያላመለጠ ሰው ሆናለሁ። በቃ ሁል ጊዜ በቃ ሁል ጊዜ እየታገለ ያለ ሰው፣ ውጊያ ላይ ያለ ሰው፣ በቃ አሜን። የሰለቸው ሰው አትሆኑም። አንዳንድ እናንተ እኮ አትሆኑም መሰለኝ አይደል? ግን እኮ 10 ዓመት አይደል 20 ዓመት በጌታ ቤት ኖሮ አሁንም ቦክስ ላይ ነው አይደል? በቃ ለማምለጥ ስንያዝ፣ ስንተበተብ፣ ስንሮጥ አይደል? በቃ የሆነ ውሃ ቅዳ ውሃ መልስ። እውነት ነው። ቀጥ ብሎ መሄድ የለም መቼም አምልጦ መሄድ አንችልም በዚህ ምድር እስካለን። እሱ ምንም እኔ በእሱ ላይ አይደለም። ግን በየዓመቱ የሚጨምር እድገት፣ በየዓመቱ የሚጨምር ማምለጥ፣ በየዓመቱ የሚጨምር ደህንነት። ደህንነት ስላችሁ ከኃጢአት ቅጣት ሳይሆን ከኃጢአት ኃይል መውጣት ማለት ነው አይደል? ከኃጢአት ቅጣት የምንድነው በጸጋው ነው፣ ምንም ጥርጥር የለውም። በእኛ ጉልበት አይደለም። ግን ከኃጢአት ኃይል ግን በየዓመቱ እየጨመረ በሚሄድ ሁኔታ ማምለጥ የምንችለው የጸጋው ቃል በፊት ለፊታችን ካለ ነው። የእግዚአብሔር ስም ብሩክ ይሁን። በጸጋው ቃል ከቆምን ነው።
ቸል ካላችሁ አታመልጡም የተባለው ለዚህ ነው። አሜን አሜን በሉ እስኪ። ሁል ጊዜ ማለት ነው፣ ሁል ጊዜ ከሰይጣን ጋር እንደታገለ። አሜን አሜን በሉ እስኪ። አንዳንድ ሰው አለ፣ ሁሉም ሰው ባይሆን ሁል ጊዜ በቃ ሰይጣን የሚያስቸግረው፣ አሜን፣ visibly የሚያስቸግረው ማለት በቃ ሁል ጊዜ መጥቶብኝ የሚል ማለት ነው አይደል? መጥቶብኝ ጸልዩልኝ፣ እንደዚህ አድርጎ በዚህ መጥቶብኝ፣ በዚህ በኩል ተሰለፈብኝ፣ በዛ በኩል ተሰለፈ እና እኔ ብዙ ጊዜ ሰይጣን እኮ ባይሰለፍ ነው የሚገርመው፣ አይመስላችሁ? አሜን በሉ እስኪ። አሜን በሉ እስኪ። ሰይጣን እየተከታተለ ነው ሲባል አንዳንድ ሰው በትንቢት ምን ይሰማዋል? የሆነ በቃ የሞተ ነው ይመስለው። ሰይጣን ተከታትሎ አይደል ሊጨርሰው። ትንቢት ባይነገር አሁን ሰይጣን ቸል ብሏችሁ ነው እናንተ? ቸል ብሏችኋል እንዴ? ቸል እኮ አላላችሁም። የእግዚአብሔር ጸጋ ኖሮ ነው እንጂ። አሜን። አሁን ይሄ እንዴት ይጠፋኛል? ጌታ አምላክ ስሙ ይባረክ። እኔ አሁን የጌታን ወንጌል እያገለገልኩ አይደል ጌታን አምኜ እናንተም ጌታን አምናችሁ አይደል ከጌታ ጋር ወደፊት ልትቀጥሉ እያላችሁ ሰይጣን ቁጭ ብሎ ያየኛል ብሎ ማሰብ እኮ ሞኝነት። አሜን በሉ እስኪ። ኧረ አሜን በሉ በደንብ። የሰይጣን phobia አለብን ኢትዮጵያ ውስጥ። ግልጽ ነው ሀሳቡ። ምንም ምንም ነገር ከምንፈራው በላይ ሰይጣንን ነው የምንፈራው። እውነት ነው። ሰይጣንን አንፍራው እያልኩ አይደለም፣ ምንም ጥርጥር የለውም። እሱም powerful የሆነ being ነው፣ የማይተኛ ሁልጊዜም ክፋታችን የሚፈልግ ነው። የጸጋው ቃል ፊታችሁ እስካለ ግን ነው ጥያቄ። በጸጋው እስካላችሁ ግን ጌታ አምላካችን ስሙ ይባረክ። ከእጄ ማንም አይወስዳቸውም ያለ ኢየሱስ አይደል አይደል? በቃ ከእጄ ማንም አይወስዳቸው፣ ማንም አይወስዳቸውም አለ እኮ። የእግዚአብሔር ስም ብሩክ ይሁን። በጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ፣ የሚጎዳችሁ ምንም ነገር የለም አለ። አንበሳና ዘንዶውን ትረግጣላችሁ፣ እባብና ጊንጡን ትጫሙታላችሁ አለ ጌታም። ይሄ እኮ የተስፋ ቃል ነው። ይሄ የመጣው ግን በአክሊሉ መንፈሳዊነት በእናንተ መንፈሳዊነት አይደለም። በማን ነው? በጸጋው ቃል። የእግዚአብሔር ስም ብሩክ ይሁን። በጸጋው ድነን እኮ ነው የሆነው። አሜን። ግን በእያንዳንዱ ነገር ፍርሃታችን ሰይጣንን የምንፈራው ከጸጋው ቃል ራቅ ስንል ነው ወገኖች። አሜን። ጠንቋይ የምንፈራው፣ የሆነ ነገር የምንፈራው እከሌ አድርጎብኝ ነው፣ ያኛው አድርጎብኝ ነው አይደል? አንዳንዱ የትንቢት ቦታ እኮ ስሰማ የጸበል ቦታ ነው የሚመስል አይደል? የአክስት አጎት ምናምን አድርጎብህ ነው አይደል? የምናምን ምናምን ነው እንዲያደረገብህ እኮ ይባላል እኮ አይደል እንዴ? እና አሁን እኔ የምለው ሰዎቹ ግን የአክስታችሁ ልጆች የሚሆኑ አክስታችሁ ምናምን ማለት ነው ጌታን የማይወዱ ጠንቋይ ቤት የሚሄዱ ከሆነ እንደዛ አያረጉብኝም ብላችሁ ነው የምታስቡ? ያደርጋሉ እኮ ምንም ጥርጥር የለውም። ጌታ አምላክ ስሙ ይባረክ። ያደርጋሉ። በቃ ግን እኔ የሚገርመኝ እኮ ሰው አስተሳሰቡ ነው። ክርስቲያን እንደ ክርስቲያን ስናስበው እንደዚህ አይ በቃ ሰይጣንም ክፉ አያስብብኝም ሰውም ክፉ አያስብብኝም ብሎ ማሰብ አለ እንዴ? አንድ ጊዜ እንድትጸልይልኝ እፈልጋለሁ አለች አለ አንድ ጓደኛ ሲነግረኝ መታ በቃ እኔ መሮኛል ከሰይጣን ጋራና ከሰይጣን ጋር ችግር እንዳይኖረኝ ጸልይልኝ አለችኝ አለ አንዷ ልጅ መታ እና መሯት ነው እንግዲህ ምን ታርግ ብላችሁ ነውና ታዲያ እንድትሞቺ ልጸልየው አልኳት አለ። መሞት እንኳ አልፈልግም አለች። ታዲያ ምን ብዬ ልጸልይልሽ? አቤት በጸጋው ቃል አምነሽ በሕይወት እስካለሽ ድረስ ሰይጣን ከአንቺ ጋር ጉዳይ አለው። በቃ ምንም ጥርጥር የለውም። የእግዚአብሔር ስም ብሩክ ይሁን። አሜን። አንዳንዴ በመገለጥ እግዚአብሔር የሚያሳየን ነገር አለ። በመገለጥ በትንቢት ቃል ሊሆን ይችላል፣ በመገለጥ ሊሆን በህልም፣ በተለያየ ነገር ብቻ ሰይጣን እየተከታተለ እንደሆነ የሚያሳየን ጊዜ አለ። ምንም ጥርጥር የለው። ያ እኮ እግዚአብሔር ሲፈቅድ የሚያሳየን ነው እንጂ አንዷን ስላየን እንፈራለን። ግን እኮ እሺ እኛ ሳናየው ከሽፏል። አሜን። እኛ ሳይገባን ከሽፏል። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን በሉ እስኪ ሁላችሁ። እናንተ ሳታዩት እኮ ስንት የከሸፈ አለ መሰላችሁ። እግዚአብሔር እየገባ አሜን፣ ጌታ እየገባ በመሃል በማጣልቃ እየገባ ያከሸፈው ስንት መሰላችሁ? የተገለጠችው አንድ ነገር እኮ ናት ግራ ያጋባች። አሜን እንጂ እኮ አስቦ አስቦ እቅድ አውጥቶ ፕላን አውጥቶ አይደል በ15 ዓመት አንድ ጊዜ ብቻ የሚፈትናችሁ እንዳይመስላችሁ ሰይጣን እንደዛ አይደለም። በየቀኑ በየቀኑ አለው። ጌታ አምላክ ስሙ ይባረክ። ነገር ግን በየቀኑ እኛን የሚጠብቅ አይተኛም አያንቀላፋም። የእግዚአብሔር ቃል እንደዚህ ነው የሚለው። አሜን። በጸጋው ቃል የታመንነው እሱ ነው። በጸጋው ቃል የተቀበልነው እኮ ይሄንን ነው። የእግዚአብሔር ስም ብሩክ ይሁን። አሜን።
አሜን በሉ። አዎ። ስለዚህ የጸጋውን ቃል ቸል ብትሉ አታመልጡም ሲል ከዚህም አታመልጡም ማለት ነው። የእግዚአብሔር ስም ብሩክ ይሁን። እውነት ነው። Ultimately እግዚአብሔር ለዘላለም ጥፋት አሳልፎ ላይሰጠን ይችላል፣ አንድ ያዳነን ሰዎች። ነገር ግን ሁል ጊዜ miserable የሆነ ህይወት እንኖራለን። አሜን። ሁል ጊዜ እንቅፋት ያለበት ህይወት፣ ሁል ጊዜ ግራ የሚያጋባ ህይወት፣ ሁል ጊዜ የፈተና ህይወት። እውነት ነው። ላስተካክለው፣ የፈተና ህይወት ሳይሆን ሁል ጊዜ የመሸነፍ ህይወት። እግዚአብሔር ስም ብሩክ ይሁን። ስለዚህ ቸል የማትሉት ማምለጥ ስለማትችሉ ነው አለ ጌታ አምላክ ስሙ ይባረክ። አሜን። አታመልጥም በሉት አጠገባቸው ያለውን ሰው። የምታመልጠው በጸጋው ቃል ብቻ ነው። You see፣ የጸጋውን ቃል ጠዋት ተነስታችሁ ስታስቡት፣ የእግዚአብሔር ምሕረት ስታስቡት፣ አሜን፣ ሳትጠይቁት የእግዚአብሔር ቸርነት ስታስቡት፣ የከበባችሁን ጸጋ ስታስቡት፣ የተወደዳችሁበትን ፍቅር፣ የተሰጣችሁን ምሕረት ስታስቡት እኮ ወገኖች that is a shelter። አሜን። ያ እኮ በቃ ጥበቃ ነው። ጌታ አምላክ ስሙ ይባረክ። በዙሪያችሁ እግዚአብሔር ጥበቃ እንዳለ ታያላችሁ። ኢየሱስ ጌታችን ነው። አሜን። ታስታውሳላችሁ የኤልሳና የግያዝ ጉዳይ አይደል? እነዛ የሶሪያ አደጋ ጣዮች መጥተውበት ኤልሳን ሊይዙ ነው የመጡት እዛ ከተማ ውስጥ አይደል? ኤልሳን ሊይዙ ከንጉሱ ታዝዘው መጡ። ግያዝ ጠዋት ተነስቶ በሩን ሲከፍት የታጠቀ ሰራዊት mechanized ጦር ሰፍሯል ዙሪያውን ማለት ነው። ኤልሳን ፍለጋ ማለት ነው። ወደ ቤት ገብቶ ኤልሳ ምን አለው? ጠፋን አይደል? ምን ነው ማድረግ ይገባናል? ኤልሳ ምን አለ? አይ እነሱ ጋር ካለው ይልቅ እኛ ጋር ያለው ይበልጣል አለ። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። ግያዝ እንደዛ ሲለው አልገባው ማለት ምን ማለት ነው ብሎ ማለት ነው። እኔ የማላውቀው ሰራዊት አለው እንዴ ምናምን ብሎ ከዛ እባክህ አይኑን ክፈት ብሎ ጸለይ ማለት ነው። ሲከፍት ተራራውን ሁሉ የእግዚአብሔር መላእክት በሰረገላ ቆመዋል። ጌታ አምላክ ስሙ ይባረክ። የከበበውን ከበው ማለት ነው። አሜን። የከበበው ሰራዊት አለ አይደል? መላእክት ደግሞ ከበው ቆመዋል። ጌታን እጅግ አድርጌ አመሰግናለሁ። ይኸው ያ እኮ የአንድ ቀን reality ነው እንዴ? የአንድ ቀን ነገር ነው? የሁል ቀን ነገር እኮ ነው። ግያዝ ስላላየ ነው እንጂ የሁል ጊዜም ነገር ነው ይሄ። ጌታ አምላክ ስሙ ይባረክ። ያን ጊዜ ብቻ ነው እንዴ መላእክት የታዘዙት? አይደለም። የሁል ጊዜም ጉዳይ እኮ ነው። ኤልሳ ሲጸልይ አናየውማ አይደል? ላክልኝ ምናምን ሲል አታዩትም እኮ። ጌታ አምላክ ዝም ብሎ አይ ከኛ ጋር ያሉት ይበልጣል ሲል ነው የምታዩት። ግያዝ ግራ ሲገባው በል አይኑን ክፈት ብሎ እግዚአብሔር አይኑ ሲከፈት ግን ዙሪያው አለ። ጌታ አምላክ ስሙ ያ የአንድ ቀን ጉዳይ እግዚአብሔር ዝም ብሎ በድንገት የላካቸው መላእክቶች እንዳይመስሏችሁ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል አይደል? የእግዚአብሔር ቃል that is እኮ የእግዚአብሔር ቃል ነው። የጌታ አምላክ ስሙ ይባረክ። አሜን። ስለዚህ ጠባቂያችን ከኛ ጋር አለ። ግን ያ ጥበቃ የመጣው ከኛ ጽድቅ አይደለም፣ ከጸጋው ቃል ነው። ጌታ አምላክ ስሙ ይባረክ። አሜን። የእግዚአብሔር ልጆች ስለሆን፣ የዘላለም ምሕረት ስለተቀበልን፣ የዘላለም ጸጋ ስለተቀበልን፣ ስለዚህ ከጸጋው ጸጋውን ቸል ብትሉ አታመልጡም የተባለው ለዚህ ነው። ጌታ አምላክ ስሙ ይባረክ። አሜን። ኢየሱስ ጌታችን ነው። ይሄ የጸጋ ቃል የመጀመሪያው አታመልጡም። ለምንድን ነው ግን የማናመልጠው ስትሉ የመጀመሪያው ቃል የሚቀጥለው ምክንያት ምንድን ነው መሰላችሁ? ጳውሎስ የብሉይ ኪዳንን የሙሴን ሕግ ነው የሚያነሳው። ምን ይላል? ምክንያቱም በመላእክት በኩል የተነገረው ቃል፣ ለሙሴ የተነገረው ቃል ማለት ነው። ለሙሴ የመጣው ትእዛዝ ጽኑ ከሆነና ማንኛውም መተላለፍና አለመታዘዝ ተገቢውን ቅጣት ከተቀበለ አይደል? ይህንን አሁን የመጣልን መዳን ቸል ብንልም እኛም አናመልጥም አለ። ጌታ አምላክ ስሙ ይባረክ። ስለዚህ የመጀመሪያው point የብሉይ ኪዳን እንኳ ቃል ኪዳን የጸና ነበር። አሜን። You see፣ እነዚህ ሰዎች አሁን ቅድም ኤልሳን አንስተናል። ኤልሳ እኮ በብሉይ ኪዳን ቃል ኪዳን የሚኖር ሰው ነው። አሜን። በብሉይ ኪዳን ቃል ኪዳን የሚኖር ሰው ነው። የብሉይ ኪዳን ሰው ነው። በሌላ አነጋገር የጸጋ ቃል የገባው ሰው አይደለም። የጸጋ ቃል የተሰበከለት ሰው አይደለም። ከእኔና ከእናንተ የሚሻል ሰው አይደለም በመንፈሳዊ ነገር። አሜን በሉ እስኪ። በእግዚአብሔር ፊት ባለን position ከኤልሳና ከእናንተ እናንተ ትሻላላችሁ። አሜን። በብሉይ ኪዳን ካሉ ቅዱሳን ሁሉ እናንተ ትሻላላችሁ። ለምን? እግዚአብሔር አለ የዕብራውያን ጸሐፊው እዚህ ጋር ምዕራፍ 10 አለ ከነሱ ይልቅ ለእኛ የሚበልጥ ነገር አይቶ ነበር አለ። ጌታ አምላክ ስሙ ይባረክ። ከነሱ ይልቅ ለእኛ የሚበልጥ ነገር ምንም ያልሰራነውን በጸጋ ቃል እግዚአብሔር እኔና እናንተን ልጆች አድርጓል። ጌታ አምላክ ስሙ ይባረክ። ስለዚህ ከነሱ ይልቅ የተሻለ ኪዳን እኛ ጋር አለ።
ከነሱ ይልቅ የተሻለ ተስፋ እኛ ጋር አለ። ስለዚህ እነሱ ካላመለጡ፣ ያንን ተስፋ እምቢ ብለው፣ እኛማ ልናመልጥ አንችልም ነው የመጀመሪያው reason እሱ ነው። ጌታ አምላክ ስሙ ይባረክ። ለምንድን ነው እኛማ እናመልጠው? ዝቅ ብሎ ይሄ የተቀበልነው የጸጋ ቃል ሁለተኛው reason እሱ ነው። በመጀመሪያ የተነገረው በጌታ ስለሆነ ነው ይላል። ጌታ አምላክ ስሙ ይባረክ። አሜን አሜን በሉ እስኪ። ይህ ድነት በመጀመሪያ በጌታ ተነገረ ይላል። ጌታ አምላክ ስሙ ይባረክ። በመላእክት ከተነገረው ይልቅ በማን የተነገረው ይበልጣል? በጌታ በራሱ በኢየሱስ የተነገረው ይበልጣል። ይሄ የጸጋ ቃል በጌታ በኢየሱስ በራሱ ነው የተነገረው። እኔና እናንተ የዳንበት የጸጋ ቃል በጌታ በኢየሱስ በራሱ ነው የተነገረው። ኧረ አሜን በሉ። በመላእክት በኩል የመጣ አይደለም። ራሱ ልጁ ኢየሱስ ነው ለእኔና ለእናንተ የምስራቹን ያመጣ፣ የተናገረን ጌታ ኢየሱስ ራሱ ነው። እዚሁ ምዕራፍ 1 ላይ በብዙ ነቢያት አይደል? በብዙ ነቢያት እግዚአብሔር በዘመናት ሁሉ ሲናገር ቆይቶ በዘመን መጨረሻ ለእኛ ደግሞ በምን ተናገረ ይላል? በልጁ ተናገረ ይላል። ጌታ አምላክ ስሙ ይባረክ። ልጁ ነው፣ በልጁ ነው የመጣልን። መልእክቱ የመጣው በልጁ ነው ለእኔና ለእናንተ። ስለዚህ በልጁ የመጣውን መልእክት ቸል ብትሉ አታመልጡ። ኢየሱስ ጌታችን ነው። አሜን። ስለዚህ በልጁ የመጣውን የጸጋ ቃል ቸል ማለት አይገባም። ኢየሱስ ጌታችን ነው። አሜን። የሰሙት ሰዎች ደግሞ ለእኛ ምን አደረጉልን? አጸኑልን፣ ነገሩን ይላል የእግዚአብሔር ቃል ማለት ነው። የሰሙት ሰዎች ናቸው ስለ ኢየሱስ የጽፈው ያስቀመጡልን የነበሩ ሰዎች፣ ከኢየሱስ ከአፉ የሰሙ ሰዎች አይደል? ሐዋርያት ናቸው የነገሩን። ኢየሱስ ጌታችን ነው። ስለዚህ እርግጠኛ ነው ልናመልጠው አንችልም ማለት ነው። ጌታ እጅግ አድርጌ አመሰግናለሁ። እሱም ብቻ አይደለም፣ ይገርማችኋል። በኢየሱስ መነገሩ ከእሱ የሰሙት ሰዎች ለእኛ ማምጣታቸው ብቻ ሳይሆን እግዚአብሔርም ራሱ ደግሞ፣ እግዚአብሔር አብ ደግሞ ከሰማይ መስክሯል ይላል። ምን ብሎ መስክሯል? እግዚአብሔርም በምልክት በድንቅና በልዩ ልዩ ታምራት እንዲሁም እንደ ፈቃዱ በተደረጉ የመንፈስ ቅዱስ ስጦታዎች ስለዚህ ነገር፣ ስለዚህ ጸጋ ቃል መስክሯል ይላል። ጌታ አምላክ ስሙ ይባረክ። ስለዚህ think about it። ኢየሱስ ተናግሯል፣ ሐዋርያት ተናግረዋል፣ እግዚአብሔር ራሱም ተናግሯል። ጌታ አምላክ ስሙ ይባረክ። ስለዚህ ይሄንን ነገር ቸል ማለት አይቻልም። አሜን። ቸል ልንለው አይገባም። በቃ የወንጌልን፣ የጸጋውን ወንጌል ቸል ብሎ ማምለጥ አይቻልም። የእግዚአብሔር ልጅ ስም ብሩክ ይሁን። ይሄ ከሁለት ከሶስት ነገር አንጻር ልናየው እንችላለን። ከመጀመሪያ ለሌሎች ሰዎች፣ በተለይ እኔና እናንተ ይሄን የጸጋ ቃል ተቀብለን ድነናል። ላልዳኑ ሰዎች እኮ ይሄ ማስጠንቀቂያ ነው። ጌታ አምላክ ስሙ ይባረክ። አሜን። የወንጌልን ቃል ቸል ብሎ መዳን አይቻልም። አሜን በሉ እስኪ። የወንጌልን ቃል እምቢ ብሎ፣ በኢየሱስ የተነገረውን ቃል፣ ሐዋርያት የተናገሩትን ቃል፣ እግዚአብሔር የመሰከረለትን ቃል ቸል ብሎ ማምለጥ አይቻልም። ጌታ አምላክ ስሙ ይባረክ። ስለዚህ ልንነግር ይገባል ማለት ለሰዎች። አሜን። ኧረ አሜን በሉ እስኪ። ሁላችሁም እስኪ እጃችሁን አሳዩኝ። አሜን። አዎ፣ ይሄን እኮ ለሌሎችም ልትነግሩት ይገባል። አሜን። እንዲያመልጡ ለምትፈልጓቸው ሰዎች ልትነግሩ ይገባል። ማምለጥ አይቻልም። አሜን። አይቻልም። በቃ ለምን? ኢየሱስ የመሰከረለት፣ ሐዋርያት የመሰከሩለት፣ እግዚአብሔር ከሰማይ የመሰከረለት ይሄ የወንጌል ቃል ነው። ይሄንን ቸል ብሎ ከዘላለም ፍርድ ማምለጥ አይቻልም። ከሰይጣን እስራት ማምለጥ አይቻልም። ከክፋት ማምለጥ አይቻልም። በቃ የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። ስለዚህ እኔና እናንተ ለወንጌልም እንኳ ለመመስከር ይሄ motivate ያደርገናል። ሁለተኛው point ግን እኔና እናንተም ቸል ልንለው አይገባም። ቸል ማለት ምን ማለት ነው ግን? ቸል ማለት እኮ መዘንጋት አይደል? መዘንጋት፣ መርሳት፣ ዋና አለማድረግ አይደል? መካድ ማለት እኮ አይደለም። ቸል ማለት መካድ ነው እንዴ? አዎ፣ ብዙ ክርስቲያን አልካድም። እናንተም ሁላችንም አልካድንም፣ አንክድም እኮ። ግን ምን እናደርጋለን? ቸል ግን እንላለን። ቸል አትበሉ ነው የተባለው። ጌታ አምላክ ስሙ ይባረክ። አሜን። ምን አትበሉ? ቸል አትካዱ አልካድኩም ልንል እንችላለን። አሁን ማንም ካዳችሁ ብሎ አልፈረደባችሁም። ግን ቸል አላችሁ ነው። ጌታ አምላክ ስሙ ይባረክ። ቸል ማለት መዘንጋት፣ የዳንበትን ነገር መዘንጋት፣ as if ምንም ልዩነት በእኛና ባልዳኑ ሰዎች መካከል ምንም ልዩነት እንደሌለ ማሰብ፣ እሱ ቸል ማለት ነው። እንደ ሌላው ሰው መኖር ቸል ማለት ነው። የሌላውን ሰው ህይወት፣ ያልዳኑ ሰዎችን ህይወት ኮፒ አድርጎ መኖር የጸጋውን ቃል ቸል ማለት ነው። አሜን። ከነሱ ጋር እየተወዳደሩ መኖር ቸል ማለት ነው ወገኖቼ። የነሱን ባህል፣ የእነሱን አኗኗር፣ የእነሱን ዘይቤ፣ የእነሱን ብሂል፣ የህይወታቸውን ብሂል ወስዶ የራስ ማድረግ የጸጋውን ቃል ቸል ማድረግ ማለት ነው። ጌታ አምላካችን ስሙ ይባረክ። አሜን በሉ እስኪ። እነሱ የሚያስደስታቸው እኛን እያስደሰተ፣ እነሱን የሚያስከፋቸው እኛን እያስከፋ፣ እነሱን የሚያስጨንቃቸው እኛንም እያስጨነቀ አይደል? እነሱ እንዲደምቁበት በሚፈልጉት ነገር እኛም መድመቅ እየፈለግን አይደል? እነሱ ሊታወቁበት በሚፈልገው ነገር እኛም መታወቅ እየፈለግን እንደሱ ብሎ የጸጋውን ቃል ቸል ሳይሉ መኖር አይቻልም። ጌታ አምላካችን ስሙ ይባረክ። አሜን። በቤተ ክርስቲያን ዛሬ እኮ ይገርማቸዋል፣ ሀብታም የመሆን እሽቅድድም አለ አለ የለም? አሜን በሉ እስኪ። አዎ፣ እዚህ ውስጥ ብዙዎች እንግዲህ ሀብታም አይደለንም፣ ግን አንዳንድ ቸርቾች እኮ የሀብታሞች church አለ። ሀብታም የመሆን እሽቅድድምም አለ አይመስላችሁም? አለ እኮ። ግን እሽቅድድሙ ከነማን ጋር ነው ብትሉት በዓለም ካሉ ሰዎች ጋር እኮ ነው። እንደሱ ሆኖ የጸጋውን ቃል ግን ቸል ማለት ይቻላል? አለማለት ይቻላል? አይቻልም። እነሱ በሚደምቁበት መድመቅ እየፈለግን፣ እነሱ በሚታዩበት መታየት እየፈለግን፣ የእነሱን የህይወት ዘይቤ የህይወት ዘይቤያችን አድርገን እኮ ጸጋውን ቸል አለ ማለት አይቻልም። ጌታ አምላካችን ስሙ ይባረክ። አሜን በሉ እስኪ። አዎ፣ ለምን እግዚአብሔር እኔና እናንተን ያዳነን፣ የጠራን፣ ልጆቹ ያደረገን፣ በጸጋው ቃል የሰበሰበን በራሱ የህይወት ዘይቤ ሊያኖረን በሱ የህይወት ዘይቤ እሱ ባሰመረልን እሱ ትክክል ነው ባለው መንገድ እንድንኖር ነው። ጌታ አምላክ ስሙ ይባረክ። ስለዚህ ቸል ማለት ማለት ነገሩን ሁለተኛ፣ ሶስተኛ፣ አራተኛ ማድረግ ማለት ነው። አይመስላችሁ? ብዙ ሰው አንዳንድ የ principle ሰዎች አሉና እኔ ደስ ይሉኛል የ principle ሰዎች እና ደስ ይሉኛል ስላችሁ በ quotation እና በህይወቴ እኔ አንደኛ እግዚአብሔር ነው ይላሉ። ሁለተኛ ትዳሬ ነው፣ ሶስተኛ አገልግሎት፣ አራተኛ ብለው ይመድባሉ አይደል? ይሄ ስለተማሩት ነው እንደዛ የሚሉት። ግን በደንብ ቀኑን ሙሉ ብትከተሏቸው አንደኛ እሱ ነው ሰውየው፣ ሁለተኛም እሱ ነው፣ ሶስተኛም እሱ ነው፣ አምስተኛም እሱ ነው። ቀኑን ሙሉ ማለት ነው ካያችኋቸው። ግን በአፍ ችግር አንደኛ፣ ሁለተኛ፣ ሶስተኛ እንደሱ አይደለም point ኡ። ግልጽ ነው የምለው ነገር ገብቷችኋል አይደል? እንደሱ ይኸው አንደኛም ሁለተኛም ሶስተኛም አራተኛም ራሳችንን አድርገን ይህን የጸጋ ቃል ቸል ማድረግ አይቻልም ማለት አለማለት አይቻልም። ጌታ አምላክ ስሙ ይባረክ። አሜን። እና ደግሞ ከሃይማኖት ስርዓት የሚወጣ ነገር ነው ይሄ ወገኖች፣ ኑሮ ነው፣ ህይወት ነው። ጌታ አምላክ ስሙ ይባረክ። አሜን። የሆነ ነገር አይደለም፣ ኑሮ ነው። በቃ ጌታን እጅግ አድርጌ አመሰግናለሁ። አሜን። ስለዚህ ቸል ማለት ማለት የህይወታችን ዘይቤ ያስታውቃል። You see ለብቻው እግዚአብሔርን የሆነ ቦታ ቁጭ አታደርጉትም። አንደኛ ነው በቃ ብላችሁ በዝማሬ ወይም ደግሞ በትግብር የዚህ ቤት ራስ ምንድን ነበር? አንድ ጥቅስ አለ ሰው ቤት ሲሄድ የማየው፣ የዚህ ቤት ራስ ክርስቶስ ነው ይሆናል እንግዲህ አላውቅም። ግን አንዳንድ ቤት ስትሄዱ ግን ሶስት ራስ ነው ያለው። ክርስቶስም ራስ ነው፣ ሚስትም ራስ ናት፣ ባልም ራስ ነው አይደል? ግን በጽሁፍ የማን ነው ራስ? ክርስቶስ። እንደሱ ተብሎ ራስ ይኸውላችሁ፣ ለምን በዝማሬ በጥቅስ በምናምን እዚህ ጋር ራስ ዋና ልናደርገው አንችልም። በቃ እግዚአብሔር እንደሱ ልናደርገው አንችልም። እግዚአብሔር ራስ የሚሆነው በእያንዳንዱ የህይወት ክፍል ነው። አሜን፣ ኧረ አሜን በሉ እስኪ። አዎ፣ በእያንዳንዱ የህይወታችን ክፍል ነው እሱ ራስነቱ። የምንታገለው በእያንዳንዱ የህይወታችን ክፍል እሱን ራስ ለማድረግ ነው። በሌላ አነጋገር የተለየ የምንሰጠው ነገር የለም። አሜን። የተለየ ለእግዚአብሔር አይደል? በቃ ይሄ የእግዚአብሔር ነው ብለን የምንተካው የምንለካው ነገር እኮ የለም። ይሄ የእግዚአብሔር ጊዜ ነው የሚባል የለም። ሁሉም ጊዜ የእግዚአብሔር ነው። አሜን በሉ እስኪ። እውነት ነው። አሁን የእግዚአብሔር ነው የምንለው እኮ የምንጸልይበትን ጊዜ ነው አይደል? እንደሱ ሃይማኖት ነው ወገኖቼ። አረ ለምሳሌ አንዳንዶቻችን ማህበራዊ ኑሯችን ከቤተ ክርስቲያን ውጭ ነው፣ ከቅዱሳን ውጭ ነው፣ ከቅዱሳን ውጭ ነው ህብረታችን ያለው ማለት ነው። ጊዜያችን የምናሳልፈው ቤተ ክርስቲያን ስንመጣ hi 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 እንባባላለን፣ እንሳሳማለን፣ ጌታ ይባርክ ጌታ ይባርክሽ እንባባላለን። ግን የምንቸኩለው ከነማን ጋር እስክንገናኝ ነው? ከቤተ ክርስቲያን ውጭ ካሉ ሰዎች ጋር ነው ማህበራዊ ኑሯችን። ለምን? Already ለእግዚአብሔር የምንከፍለውን ከፍለናል አይደል? የሚጠበቅብን አዋጠናል። አሁን ደግሞ የኔ ጊዜ ነው እዛ። እንደሱ ከሚሆን ከምንጣበብ ሁለት ቦታ ማህበራዊ ኑሯችንን ለምን church ውስጥ አናረግም ነው አይደል? Church ውስጥ ካሉ ሰዎች ጋር ማህበራዊ ኑሮ ብናረግ እኮ አይደል?
አብረን የምንጠያየቅ፣ አብረን የምንበላ፣ አብረን የምንጠጣ፣ አብረን የምንወጣ፣ አብረን የምንገቡ ብትሆኑ ይኸው የእግዚአብሔር ጊዜ የኔ የጓደኞቼ ጊዜ የምትሉት ነገር ይቀርና የእግዚአብሔርም የጓደኞቻችሁም ጊዜ አንድ ላይ ይሆናል ማለት ነው። ጌታ አምላክ ስሙ ይባረክ። እሱ ምን ያደርጋል? ጸጋውን ቃል ፊት እንድታደርጉት ያደርጋል። ቸል ሁለተኛ የሆነ afterthought አታረጉትም ማለት ነው። ጌታ አምላካችን ስሙ ይባረክ። አሜን። ስለዚህ ቸል ማለት አለመካድ አይደል? ግን really እንደ side mirror ማስቀመጥ ማለት ነው። ይኸውላችሁ የመካድ ወይም ደግሞ የቸልታ ተቃራኒ መትጋት ማለት ነው። አሜን አሜን በሉ እስኪ። የቸልታ ተቃራኒ ዋና ማድረግ ማለት ነው። ኢየሱስ ጌታችን ነው። እግዚአብሔርን ዋና ማድረግ ማለት ነው። በተጨባጭ በሚታይ ሁኔታ መከታተል፣ እሱን በኑሯችን ሁሉ እሱን ማስገባት፣ እርሱ ቸል አለማሰኘትን ያመጣል። ጌታ አምላካችን ስሙ ይባረክ። አሜን። You see፣ አንድ እዚህ ጋር ከቃሉ ላይ ስታዩት ምን መሰላችሁ? እናንተ የእግዚአብሔርን ቃል፣ እኔና እናንተ የእግዚአብሔርን ቃል ቸል ሳንል ዋና አድርገነው፣ የጸጋውን ቃል ዋና አድርገነው ስንመላለስ እግዚአብሔር ያን ጊዜ መስክሯል አይደለ? መሰከረ ይላል በድንቆች፣ በታምራት፣ በምልክቶች አይደል? ግን አሁንም ይመሰክራል፣ በእኔና በእናንተ ሕይወትም ይመሰክራል። አሜን በሉ እስኪ ሁላችሁ። አዎ፣ እግዚአብሔር በድንቆች፣ በታምራት፣ በምልክቶች በእኔና በእናንተ ሕይወት ዛሬ እኮ ይመሰክራል። አሜን በሉ እስኪ። አሜን። በእያንዳንዳችን ሕይወት እኮ ጌታ መስክሯል። አልመሰከረም? እውነት መሆኑን እኮ፣ የቃሉ እውነት መሆኑን እኮ እኛን ለውጦ መስክሯል። ጌታ አምላክ ስሙ ይባረክ። ብዙ ነገሮችን አሳይቶን መስክሯል እኮ። አሁንም የጸጋውን ቃል ዋና አድርጋችሁ ከሄዳችሁ እግዚአብሔር በየህይወታችሁ ገና የሚመሰክረው ምስክርነት አለ። ድንቆችን፣ ታምራትን ማለት በሰው ሐሳብ የማይመረመሩ ነገሮችን በህይወታችሁ ያደርጋል። ምክንያት የሌላቸውን በረከቶች በህይወታችሁ ያመጣል። ምክንያት የሌላቸውን ለውጦች፣ ማብራራት የማትችሏቸውን ነገሮች በህይወታችሁ አምጥቶ እግዚአብሔር ለጸጋው ቃል ይመሰክራል። የእግዚአብሔር ስም ብሩክ ይሁን። እንጸልይ።